የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ዓለም አቀፉን ማህበረሰብ ወቀሱ። ዓለም ለዩክሬኑ ጦርነት የሰጠችውን ትኩረት ያክል ለትግራይ የሚገባት ነበር ብለዋል። በአዲስ አበባ ባለቤትነታቸው ያልታወቁ 87 ተንቀሳቃሽ ንብረቶችና 9 ህንፃዎች ተገኝተዋል። የአዋሽ ኮምቦልቻ ሀራ ገበያ የባቡር መስመርን የሚገነባው የቱርክ ኩባንያ የሰራተኞቹን ውል ማቋረጡ ተሰምተዋል። ለምን ለሚለው ጥያቄ ከቆይታችን ምላሽ ታገኛላችሁ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ዕለታዊ መረጃዎችን እናስደምጣለን። አብራችሁን ሁኑ። በአዲስ አበባ ባለቤትነታቸው ያልታወቁ 87 ተንቀሳቃሽ ንብረቶችና 9 ህንፃዎች ተገኙ። በመስሪያ ቤቱ በተከናወኑ ተግባራት ላይ ባለቤትነታቸው ያልታወቁ 87 ተንቀሳቃሽ ንብረቶችና 9 ህንፃዎች መገኘታቸውን የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን ዋና ዳይሬክተር የሱፍ ኢብራሂም ገልጸዋል። ባለስልጣኑ የ2014 በጀት ዓመት የ9 ወር ሪፖርት ላይ ውይይት አድርጓል። በንብረት አወጋገድ ስርዓት ላይ የአገልግሎት ጊዜያቸው አልቋል ተብለው ከሚወገዱ ንብረቶች ላይ በተደረገ ከፍተኛ ክትትል 19 ሚሊዮን ብር ማዳን መቻሉን ዋና ዳይሬክተሩ አስታውቀዋል። የፖለቲካ ልዩነቶች በተለያዩ ጉዳዮች ቢኖሩም መሰረታዊ በሆኑ ሁኔታዎች ላይ የተለያዩ ሀሳቦችን ይዞ መስራት ለሀገር የሚያስገኘው ጠቀሜታ ዘርፈ ብዙ መሆኑን ገልጸዋል። የባለስልጣኑ ምክትል ዳይሬክተርና የህንፃ ዘርፍ ኃላፊ ድነቃቸው ዋለልኝ በሁሉም ክፍለ ከተሞችና በሌሎች መንግስታዊ ተቋማት በሚገኙ 3600 ህንፃዎች ላይ በተደረገ የእርጅና ቅናሽ ክትትል 22.2 ቢሊዮን ብር የሚገመት የከተማ አስተዳደሩ ሀብት መኖሩን አስረድተዋል። የአዋሽ ኮምቦልቻ ሀራ ገበያ የባቡር መስመርን የሚገነባው የቱርክ ኩባንያ የሰራተኞቹን ውል ማቋረጡ ተሰምቷል። የአዋሽ ኮምቦልቻ ሀራ ገበያ ወይም ወልዲያ የባቡር መስመር ፕሮጀክት ግንባታ የሚያከናውነው ያፒ መርከዝ የተሰኘው የቱርክ ኩባንያ የሰራተኞቹን ውል አቋርጧል። ኩባንያው ውሉን ማቋረጡን ያስታወቀው ከ10 ቀናት ገደማ በፊት ለሰራተኞች በጻፈው ደብዳቤ ነው። በያፒ መርከዚ የኢትዮጵያ ቅርንጫፍ ፕሮጀክት ማናጀር አቶ ሰርካን ኮርክማስ ተፈርሞ በወጣውና ኢትዮጵያ ኢንሳይደር ተመልክቼዋለሁ በሚል በዘገበው በዚህ ደብዳቤ ላይ የሰራተኞቹ ውል የተቋረጠው ከመጋቢት 22 2014 ዓ.ም ጀምሮ እንደሆነ ተገልጿል። ኩባንያው የሰራተኞቹን ውል ያቋረጠው የባቡር መስመር ፕሮጀክቱ ባለቤት ከሆነው ከኢትዮጵያ ምድር ባቡር ኮርፖሬሽን ጋር የገባው ውል በመቋረጡ ሳቢያ መሆኑን በደብዳቤው ላይ አስፍሯል። የቱርክ ኩባንያ ከኮርፖሬሽኑ ጋር ያለው ውል የተቋረጠው ከ2 ወር ገደማ በፊት ከጥር 25 2014 ዓ.ም ጀምሮ መሆኑን በደብዳቤው ተገልጿል። በኢትዮጵያ የባቡር ትራንስፖርት መሰረተ ልማቶችን የመገንባትና የባቡር ትራንስፖርት አገልግሎት የመስጠት ዓላማ አንግቦ የተቋቋመው የኢትዮጵያ ምድር ባቡር ኮርፖሬሽን የአዋሽ ኮምቦልቻ ሀራ ገበያ የባቡር መስመር ፕሮጀክትን ለያፒ መርከዝ የሰጠው በ2006 ዓ.ም ነበር። ፕሮጀክቱን የተረከበው የቱርኩ ኩባንያ የባቡር መስመር ግንባታውን በ1.7 ቢሊዮን የአሜሪካ ዶላር ወጪ በ3 ዓመታት ውስጥ ለማጠናቀቅ ውል ገብቶ ነበር። ይሁን እንጂ የባቡር መስመር ግንባታው 5 ዓመታት ዘግይቶም ቢሆን መጠናቀቅ አልቻለም። ፕሮጀክቱ ለዓመታት ከመጓተቱ በተጨማሪ ከሰሜን ኢትዮጵያ በተቀሰቀሰው ጦርነት ምክንያት ላለፉት 7 ወራት ያክል ተቋርጦ መቆየቱን የኩባንያው ሰራተኞች ተናግረዋል። አንበሳ ፋርማሲና ኒዮን አዲስ እንዲፈርሱ ተወሰነ ተብሎ የሚናፈሰው መረጃ ፍጹም ከእውነታ የራቀ ነው አለ የፌዴራል ቤቶች ኮርፖሬሽን። አንበሳ ፋርማሲና ኒዮን አዲስ እንዲፈርሱ ተወሰነ ተብሎ የሚናፈሰው መረጃ ፍጹም ከእውነታ የራቀና መሰረተ ቢስ መረጃ ነው ሲል የፌዴራል ቤቶች ኮርፖሬሽን አስታውቋል። ኮርፖሬሽኑ የቅርስ ቤቶቹ ይዘታቸውና ቅርሳቸው ሳይቀየር ባሉበት ሳይነኩ አካባቢው እንዲለማ ተደረገ እንጂ እንዲፈርሱ አልተወሰነም ብሏል። የፌዴራል ቤቶች ኮርፖሬሽን በትናንትናው ዕለት የቅርስ ቤቶችን መፍረስ አስመልክቶ በተለያዩ የማህበራዊ ሚዲያዎች ሲናፈስ ስለነበረው መረጃ ማብራሪያ ሰጥቷል። በማብራሪያውም አንበሳ ፋርማሲና ኒዮን አዲስ የተባሉ ድርጅቶች በኪራይ ሲገለገሉበት የነበሩትና የፌዴራል ቤቶች ኮርፖሬሽን ንብረት የሆኑ ቤቶች በአዲስ አበባ ከተማ አስተዳደር የቅርስነት ይዘታቸው ሳይቀየር ባሉበት ምንም አይነት የቅርስና የይዘት ለውጥ ሳይደረግባቸው በአካባቢው ከሚገነባው አዲስ ግንባታ ጋር ለአልሚው ባለሀብት እንዲተላለፉ መደረጉን ገልጿል። በዚህም በቅርሶቹ ላይ ምንም አይነት ጉዳት እንደማይደርስባቸው በኮርፖሬሽኑና በከተማ አስተዳደሩ መካከል ስምምነት ላይ መደረሱን አስታውቋል። በተለይም ከቅርብ ዓመታት በፊት ኮርፖሬሽኑ የሚያስተዳድራቸው በርካታ ቤቶችና የቅርስ ቤቶች በልማት ምክንያት በከተማ አስተዳደሩ መፍረሳቸውን ተከትሎ የተፈጠሩ አለመግባባቶችን ለመፍታትና የቤቶችን ደህንነት በጋራ በመጠበቅ እንዲሁም ከተማዋን በጋራ ለማልማት ሁለቱ አካላት ስምምነት ላይ በመድረሳቸው ከአሁን በፊት በተለየ ሁኔታ ልዩ ትኩረት ለቅርስ ቤቶች ደህንነት እንደተሰጠም ተገልጿል። የፌዴራል ቤቶች ኮርፖሬሽን ያሉንን ቅርሶች በመጠበቅና በመንከባከብ ቅርስ ጥበቃና ልማት ሚዛኑን አስጠብቆ እንዲሄዱ ማድረግ ሌላኛው ከድህነት መውጫ መንገድ ሊሆን እንደሚገባ ገልጿል። ሆኖም በእርጅና ምክንያት የተጎዱ አካባቢዎችና ቤቶችን ደግሞ ለሁላችን ጥቅምና እድገት በሚያስገኝ መልኩ ማልማትም ተገቢ ነው ብሎ እንደሚያምን አስታውቋል። በዚህም ልማትና ቅርስ ጥበቃ ሚዛናቸውን ጠብቀው እንዲሄዱ ማድረግ ተገቢ እንደሆነ ህብረተሰቡ በውል እንዲረዳ ያሳሰበው ኮርፖሬሽኑ ከዚህ አውድ ውጪ ሌላ ትርጉም ሰጥተው ሀሰተኛ መረጃ የሚያሰራጩ አካላት የተሳሳተ መረጃ እየሰጡ መሆኑንም ገልጿል። የፌዴራል ቤቶች ኮርፖሬሽን በአዲስ አበባ ከተማና በድሬዳዋ ከተማ የሚገኙ የፌዴራል መንግስት ቤቶችና ይዞታዎችን የሚያስተዳድር እንዲሁም በቤት ልማት ዘርፍ የተሰማራ የመንግስት የልማት ድርጅት መሆኑ ይታወቃል። በመዲናዋ የመሬት ስም ዝውውርና የኮንዶሚኒየም ሽያጭ ስም ዝውውር የታገዱ ሰፈሮች ተለዩ። በአዲስ አበባ የመሬት ስም ዝውውርና የኮንዶሚኒየም ሽያጭ ስም ዝውውር የታገዱ ሰፈሮችን የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ይፋ አድርጓል። የኤጀንሲው የኮሚኒኬሽን ዳይሬክተር መሰለች ጫላ ኤጀንሲው የሚሰራው ስራ ስላለ እስከ ጳጉሜ 5 ድረስ የተለዩ ሰፈሮች የሚገኙ ቦታዎች የኮንዶሚኒየም መኖሪያ ቤቶችንና ሌሎችንም ጨምሮ የስም ዝውውርና ሌላ መታገዱን ለሸገር ኤፍኤም ተናግረዋል። በዚህ መሰረት የመሬት መረጃ ይዞታ መዝግቦ ለማረጋገጥ በሚሰራው ስራ የተለያዩ ሰፈሮች የስም ዝውውር ሽያጭና ሌላውንም እስከ ጳጉሜ 5 ድረስ መታገዱን ተናግረዋል። በዚህ መሰረት ከእነዚህ ሰፈሮች ውስጥ በአራዳ ክፍለ ከተማ ሀግቤሳ አካባቢ ጅንአድ ራስ ምሩና አግአዚ ሰፈር፣ የካ ክፍለ ከተማ ኪዳነ ምሕረት ሰፈር ዞን 03 ሲግናል፣ ሲግናል አፓርትመንትና ቡና ቦርድ፣ ኮልፌ ክፍለ ከተማ አርሴማ ሰፈር፣ አየር ጤና ለማነገው ሰፈር፣ እፎይታ አየር ጤና መሰናዶ አካባቢ፣ ሞቢልና መሳለሚያና ሌሎችም እግዱ ይመለከታቸዋል ተብሏል። በቦሌ ክፍለ ከተማ ጅማ ህንጻ 24 ቀበሌ ውሃ ልማት ወይም ቅርቦትና ሌሎችም ሰፈር እግዱ እንደሚያገኛቸው ተገልጿል። በአቃቂ ቃሊቲ ክፍለ ከተማ ቀጠና 2 ላይ ሰፈረ ሰላም ጭማድ፣ ሰላሌ ስልጤ ማርያም፣ መኮጅጃቴ ኪዳነ ምሕረትና ሌሎችም እንደሚገኙበት ታውቋል። በልደታ ክፍለ ከተማ ማዕድን ሚኒስቴር ድል ገበያ ሰባራ ድልድይ እንደሚመለከታቸውም ኤጀንሲው ተናግሯል። እንዲሁም በአዲስ ከተማ ክፍለ ከተማ ቃጤ ሰፈር ድላችን ኮንዶሚኒየም ይመለከተዋል የተባለ ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ኢንዱስትሪ ሰፈር፣ ላፍቶ መድኃኔዓለም አካባቢ፣ 54 ማዞሪያ አካባቢ፣ ላፍቶ 1 ኮንዶሚኒየም በሙሉ የመሬት ሽያጭና ስም ማዛወር እስከ ጳጉሜ 5 ድረስ ለ5 ወራት እንደሚቆይ መገለጹን ሸገር ኤፍኤም ዘግቧል። ወደ ትግራይ ክልል የሰብአዊ እርዳታ የጫኑ 47 የጭነት ተሽከርካሪዎች ጉዞ መጀመራቸው ተገለጸ። በኢትዮጵያ የዓለም ምግብ ፕሮግራም ተጨማሪ 47 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል ጉዞ መጀመራቸውን አስታውቋል። እየተጓጓዘ ያለው የሰብአዊ እርዳታ ምግብ፣ አልሚ ምግቦችና ሌሎች ሕይወት አድን ቁሳቁሶችን እንዳካተተ መሆኑን ድርጅቱ በትዊተር ገጹ አስታውቋል። በተጨማሪም 3 የነዳጅ ቦቴዎችን በማጓጓዝ ሂደቱ ለተሽከርካሪዎቹ ለጥቅም እንዲውሉ ታስቦ አብረው ወደ ትግራይ ክልል እየተንቀሳቀሱ እንደሆነም ነው የተገለጸው። ህወሓት ኃይሎቹን ከአፋር ክልል ኢሬብቴ ማስወጣቱን በመግለጫው አስታውቋል። ትግራይ ክልልን እያስተዳደረ የሚገኘው ህወሓት ኃይሎቹን ከአፋር ክልል ኢሬብቲ ያስወጣው ሰብአዊ እርዳታ ለማድረስ ስራ ለማገዝ ነው ብሏል። የሰብአዊ እርዳታ ወደ ክልሉ እንዲገባና ችግር ላይ ላሉ ዜጎች እንዲደርስ ከዚህ ቀደም ለሰብአዊነት ተብሎ የተደረሰውን ስምምነት ለማክበር ቁርጠኛ መሆኑንም አሳውቋል። ተዋጊዎቹን ከኢሬብቲ ማስወጣቱን የገለጸው ህወሓት በሰብአዊ እርዳታ ተደራሽነት ላይ አፋጣኝ ለውጥ እንደሚጠብቅ ገልጿል። ዓለም አቀፉ ማህበረሰብ የሰብአዊ እርዳታ ወደ ትግራይ እንዲደርስና ሁሉም አስፈላጊ አገልግሎቶች ወደ ነበሩበት እንዲመለስ ለማድረግ የበኩሉን ሚና ሊወጣ ይገባል ብሏል። የኢትዮጵያ መንግስት በህወሓት በኩል የወጣውን መግለጫ የተሳሳተ ብሎታል። የኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ለጀርመን ድምጽ ራዲዮ በሰጡት ቃል አሁንም አፋር ውስጥ ወረዳዎች እንደያዙ ነው ብለዋል። አቶ ከበደ እንደዚህ አይነት ነገር ሰማን፣ ትርጉም ያለው መልቀቅ አይደለም፣ የተያዙ ቦታዎች አሉ፣ ለቀቁ የሚል እምነት የለንም በእኛ በኩል ብለዋል። ሰብአዊ እርዳታ በአግባቡ እንዲደርስ በሚል ነው መንግስት ያለ ቅድመ ሁኔታ ስለፈቀደ ነው እንጂ አልተለቀቁም ብለዋል። ከዚህ ቀደም የኢትዮጵያ መንግስት የሰብአዊ እርዳታ እንዲሳለጥ የህወሓት ኃይል ከአፋር ክልል ለቆ እንዲወጣ ጥሪ ማቅረቡ ይታወሳል። የኢትዮጵያ መንግስት የህወሓት ኃይሎች በአፋር ክልል ዞን 2 በኃይል ይዘዋቸዋል ካላቸው ወረዳዎች መካከል አብዓላ፣ መጋሌ፣ ኢሬብቲና በራህሌ ይገኙበታል። ለሰብአዊነት ሲባል ግጭት የማቆም ውሳኔ ከታወጀ በኋላ እስካሁን በአፋር በኩል ወደ ትግራይ የገባው 26 ተሽከርካሪ ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ዓለም አቀፉ ማህበረሰብ ለዩክሬን ጦርነት የሰጠውን ትኩረት ያክል በሌሎች አካባቢዎች ለሚደረጉ ግጭቶችና ጦርነቶች ትኩረት ባለመስጠቱ ወቀሱ። ዶክተር ቴዎድሮስ እንደሚሉት ዓለም ለነጭና ለጥቁር ሕይወት እኩል ትኩረት መስጠቱን ይጠረጥራሉ። በአመት ከ5.84 ቢሊዮን ዶላር በላይ በጀት የሚያንቀሳቅሰው ድርጅትን የሚመሩት ዶክተር ቴዎድሮስ ትናንት በርቀት በሰጡት ጋዜጣዊ መግለጫ ዓለም ለዩክሬን ጦርነት ከሰጠው ትኩረት በጣም ትንሹ ክፋይን እንኳ ለኢትዮጵያ፣ ለየመን፣ ለአፍጋኒስታን፣ ለሶሪያና ለመሳሰሉ ጦርነትና ቀውሶች አልሰጠም ብለዋል። የቀድሞ የኢትዮጵያ ጤና ሚኒስትር ባለፈው ወር በሰጡት መግለጫ የሰዎች ጤና ትግራይ ክልል ውስጥ ለአደጋ የተጋለጠውን ያክል በየትኛውም የዓለም ክፍል ለአደጋ አልተጋለጠም ብለው ነበር። የህወሀት ከፍተኛ ፖለቲከኛ በትግራይ ላይ ኢትዮጵያና የኤርትራ ኃይሎች የጣሉት ከበባ በዘመናዊው የዓለም ታሪክ ረጅም ጊዜ ያስቆጠረ ነውም ብለዋል። የዩክሬኑ ጦርነትን በተመለከተም ኃላፊው ጦርነቱ በዓለም አቀፍ ደረጃ ሊያሳስብ እንደሚገባ አምነዋል። ይሁንና ሌሎች ቀውሶች እኩል ትኩረት ማግኘት አለባቸው ብለዋል። ግልጽና ሀቀኛ መሆን እፈልጋለሁ። ዓለም የሰው ዘርን እኩል አያስተናግድም ሲሉ ወቀሳቸውን ሰንዝረዋል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።